ጓደኛ ሰጥታኛለች እና ስገባ አጋጣሚ ነይ ልጸልይልሽ ነው ያለኝ ሲለኝ በጣም ደስ ብሎኛል። ጌታ ቤት መሆኑን በጣም ነው ደስ ያለኝ። ስገባ ነው ተወራርጄ ከጌታ ጋር ገባሁት። ሆድሽ ላይ የሆነ ገመድ ይታየኛል አለኝ። ጸለየልኝ። እኔም በሕክምና የተባለ ነገር ነበረ ምንድን ነው የሚባል ተመርምሬ ከዛ በፊት ሁለት ጊዜ ምናምን ተመርምሬ ያለው መቀሌ እያለሁ ማለት ነው። እዚህ መጥቼ ግን አባላዘር አለብሽ ነበር ያለኝ ወረቀት ተጽፎልኝ መድኃኒት ውሰጂ አለኝ። እኔ በጭራሽ አልወስድም ጌታ ጋር ነው የሚሄደው ብዬ ወረቀቱ እንደያዝኩት ነው ዝም ብዬ የመጣሁት። ምንም የወሰድኩት ነገር የለም፣ ምንም የሆንኩት ነገር የለም። ተመርምሬ ነፃ ተብያለሁ። እሱ ጌታ ይመስገን። በዛ ላይ ደግሞ ኦፕሬሽን ትሆኛለሽ ስባል እዚህ ተጸልየልኝ ሄጄ ሰላም ይሆናል በይ ሲለኝ ገና ነው ወረቀቱ ቀጠሮ ነበረ። ቀጠሮ ሲል አሁን ኦፕሬሽን ትሆኛለሽ ዘውዲቱ ነው የምንልክሽ አሉኝ። የዛን ቀን ማታ መጣሁ። ምልክት የሚሆንላችሁ የምትፈቱ ሰዎች ሲል እኔ ነበር ምልክት የተደረገልኝ። በቃ ወረቀቱን ሳላሳይ ዝም ብዬ ሄድኩ ተመልሼ። አሁን ሐሙስ ሲሄድ ሮብ ትመጫለሽ እስከ ሮብ እንጠብቅሻለን ተባልኩ። ተመስገን። አሁንም ጌታ ይረዳኛል ምንም አልሆንም የሚል መጣ።
ሮብ የተቀጠርሽው ለምንድን ነው? እንዲገባቸው
ለኦፕሬሽን እንድደረግ ተዘጋጅተሽ እንድትመጪ ነው የተባልኩት። እስከ ሮብ እግዚአብሔር ከረዳሽ ረዳሽ፣ ካልረዳሽ ደግሞ ኦፕሬሽን ትሆኛለሽ ነበር የተባልኩት። ግን እግዚአብሔር እስኪ ይረዳኛል እስኪ መጣ። አሁንም እስከ እሑድ ስቆይ ፈራሁ፣ በጣም የፈራሁት ኦፕሬሽን ሆኖ ለጌታ ሆይ እያልኩ ነበረ። ከዛ ሮብ ዕለት ማነው እሑድ ዕለት እዚህ መጣ። እሑድ ዕለት ዛሬ ጌታ ሆይ ምልክቱን ትያለኝ prophet እዚህ እየጸለየልኝ ከሰዓት ሄጄ ምጤ ጀመረ።
አሜን።
ከዛ ጌታን ባረኩልኝ። ሰኞ 12 ሰዓት ነው።
ለጌታ ክብር አምጧል። የተፈወሰች ናት፣ የተባረከች ናት። ጌታ አሳልፈን ሰጥተናል። ኢየሱስ ክርስቶስ ስም። እስቲ ለጌታ ከፍ ያለ ክብር አለ። በሰላም ሂጂ።